ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በሀገር ውጭም በሀገር ውስጥም ያላችሁት እንኳን አደረሳችሁ ለ2018፣ ለዚች ቀን እንኳን አደረሳችሁ፣ እንኳንም አብሮ አደረሰን። እንግዲህ ከ2017 ወደ 2018 ማለፍ መታደል ነው guys፣ እግዚአብሔርን መታደል ነው። ያኔ የገባቸዋ የዛሬ አመት ያለ ዘንድሮ የለም። እውነት ትናንትና ራሱ እዚህ ሞቶ የተቀበራልና ያኔ በብዙ ነገር የምትከፉ በአረብ ሀገር የምትኖሩ እህት ወንድሞች ያላችሁና አዲስ ዓመት ሲመጣ ልትከፉ ትችላላችሁ። ስለዚህ እንዳይከፋችሁ ማለት እዚህ ቀን ስለደረስን ብቻ እግዚአብሔርን እናመስግነው። ሁላችሁም የ YouTube family ዎቼ ያው በውስጥ እየመጣችሁ ሰው ይሰጋል አትይም ወይ እንዴት ትጠፊያለሽ እያላችሁ ነው እህቶቼ። ያኔ ስላልተመቻቸልኝ ነው እስካሁን ይህን ሰሞን ያለቀኩት። ዛሬ ቪዲዮ ሳለቅ ሶስተኛ ቀኔ ነው። 3 ቀን ቪዲዮ አልለቀኩም እና ለዛ ነው ስላልተመቼ ነው guys ዬ፣ በጣም ይቅርታ። እንደገና ደግሞ እነ mother ጋ ሄድሽ ወይ፣ እነ mother ጋ ሄድሽ ነው ወይ፣ ኦንላይን ላይም የለሽም የምትሉኝ፣ እነ mother ጋም አልሄድኩኝም፣ እቤት ነው ያለሁት። ምክንያቱም እነ mother ጋ ባለመሄዴ በጣም ነው ቅር ያለኝ። በጣም ቅር ብሎኛል። በጣም ቅር ያለ ስሜት ተሰምቶኛል። ገባችሁ? በጣም ነው ቅር ያለኝና ቅር ያለኝ ስሜት ተሰምቶኛል። ያኔ ምን መሰላችሁ፣ ይሄ መስከረም ሲያልቅ ደግሞ እነሱ ከሄዳለሁ። ያኔ በዚህ ወር ሁለት ሲገባና ሲያልቅ ሁለት ጊዜ ተመሄድ አንደኛን ያኛው ቁም ነገር አዘል ስለሆነ የዛን ሰዓት እሄዳለሁ ብዬ ነው ዛሬ አዲስ ዓመትን ከቤተሰብ ጋር ያላሳለፍኩም ማለት ነው። ያው እንግዲህ እንደነገሩ እያሳለፍን ነው። ያው እዚህ ቀን ስላደረሰኝ ብቻ ፈጣሪ እናመሰግናለሁ በጣም። አዲያ ቤቴ አዲስ የሆናችሁ like subscribe በማድረግ ቤተሰብ የሆኑ፣ ካጠገቤ የሆናችሁ ደግሞ የምታበረታቱኝ ከልብ አርጌ አመሰግናለሁ። ዛሬ እንግዲህ አዲስ እንግዳ ይዤላችሁ መጥቻለሁኝ። ዛሬ አዲስ እንግዳ ይዤላችሁ የመጣሁት ሶስተኛው ባልሽ የት ነው ያለው እያላችሁ ነበርና ዛሬ እንግዲህ በአዲስ ዓመት ከሶስተኛው ባሌ ጋር እያሳለፍኩ ነው። ደስ የሚል ህይወት እያሳለፍኩ ነው። ዛሬ እኔ ሚዲያ ላይ አላወጣውም ምናምን ብዬ ነበር። ነገር ግን ከእናንተ የምደብቀው ነገር በፍጹም የለኝም። እናንተ የ YouTube family ዎች ማለት ሁሉ ነገር ናችሁ። እውነት ታለቅስ የምታለቅሱ፣ ስደሰት የምትደሰቱ፣ ሲከፋኝ የምትከፉ፣ በቃ ደስታዬ ሁሉ የኔ ምኞት ሁሉ የምትመኙ፣ ከእናንተ ደግሞ የኔን ህይወት አንዳችም ነገር አልደበቃችሁም ማለት ነው። ዛሬ እንግዲህ ወደ ሶስተኛው ባሌ ይዤላችሁ መጥቻለሁ። እንግዲህ ስለ ሶስተኛው ደግሞ ምን እንደምትሉኝ ከእናንተ አላውቅም። እኔ ግን በጣም ደስተኛ ነኝ በህይወቴ፣ ከሱ ጋር በመሆኔ በጣም ደስተኛ፣ ደስ የሚል ህይወት እያሳለፍኩ ነው። በቃ እኔ ምን ልበላችሁ፣ የምፈልገውን አይነት ወንድ ፈጣሪ ስለሰጠኝ በጣም አርጌ ነው የማመሰግነው። እግዚአብሔርን በጣም አርጌ አመሰግናለሁ። ሰላም ሰላም በላችሁ እስኪ።
ሰላም፣ እንዴት ናችሁ? ሰላም፣ እንዴት ናችሁ? ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እኔ
ከፍል ያድርገው፣ ከፍል ያድርግ ደውላ።
አድርገው እንዴ።
አዲስ ነው guys፣ ያው ሚዲያ ላይ መጥቶ አያውቅም። No, no፣ እንደዚህ አፍ ላይ አድርገህ የምታወራው በድምጽ እኮ ነው።
እኔ ደስ ብሎኛል፣ ደስ ብሏታል። እሷም ደግሞ ደስ እንዳላት ፈጣሪ ቅዱስ ሚካኤል ደስ ይበላት። ባታቀኝም ባላቃትም ድንገት ተገናኝተን እግዚአብሔር ባለ በዛሬው ቀን ተገናኝተን ጥሩ ነገር፣ ጥሩ ሀሳብ፣ ጥሩ በዓል እያሳለፍን ያለ ነው። እናንተም ደስ ይበላችሁ፣ እኔም ደስ ብሎኛል። ብረናል ባፌ አሁንም እና እግዚአብሔር የተመሰገነ ቅዱስ ዮሐንስ እንኳን ለሁላችሁም ያደረሰን፣ እንኳን አደረሳችሁ። እኔ ጥሩ ጸጋ ያላት፣ ጥሩ ንብረት ያላት፣ ጥሩ አይምሮ ያላት ልጅ አገናኝቶኛል። እኔም የእሷ ባለቤት ነኝ። ቤተሰቦቿንም እናንተንም በሰላም እንኳን ያደረሳችሁ በጣም ብዬ አመሰግናለሁ። ከዚህ የተቀጠለ ደግሞ በጣም ደስ የሚል ደስ የምትል ብርቱካን የምትባል ልጅ፣ በጣም ደስ የምትል፣ በሰፈር ላይም በሀገራችንም ደስ የምትል ልጅ ነች። እስካሁን ድረስ ደስ አለሷ ማንም እሷ ነች እንጂ የሚባል ነው እንጂ ሌላ ምንም የማንሰማው ነገር የለም።
እሺ guys፣ እሺ ያው እንግዲህ አዲስ ስለሆነ ወደፊት ደግሞ አብረን ስንሰራ ምናምን አብረን ስንሰራ ትለምዳለህ?
አዎ እሰራለሁ፣ እሰራለሁ፣ ሁሉ ነገር እሰራለሁ
ሁሉ እሰራለሁ፣ እኮ። ወደፊት ያው እሱ ስራ ነው የሚውለው፣ እኔ ቤት ነው የምውለው። እኔ እንግዲህ ቤት እመቤት ሆኛለሁኝ። ወዲህ ወዲህ ሚን ሚን ማለት የለም እንግዲህ ያው ሳሜን ግንባሬ እስኪ ያ ምናልባት እንዳይደብራችሁ ብዬ ነው ማለት ነው። ውሸትሽ ነው ምናምን እንዳትሉኝ ብዬ ነው። ስለዚህ ያው ሶስተኛው ባለቤት ይሄ ነው። አንመሳሰልም ግን guys፣ አንመሳሰልም አንመሳሰልም። ያው እንግዲህ ባለቤት ይሄ ነው። ታሁን በኋላ አስተዋውቂያችኋለሁ ማለት ነው። ዛሬ በአዲስ አመት አዲስ ህይወት ያው አሳይቻችኋለሁ። ታሁን በኋላ እንግዲህ ከእሱ ጋር ነኝ። ደግሞ እናንተ ያላችሁን አስተያየት comment ላይ አስቀምጡልኝ። Comment ኣችሁን አይቼ እመልሳለሁ ማለት ነው። Comment ኣችሁን አይቼ አንብቤ በደንብ ነው የምመልስላችሁ። ዛሬ እንግዲህ በአዲስ አመት እኛ ጋር ያው ዘና ፈታ ምናምን እያልን ነው። ከጀርባም ሰው አለ። ያው እንግዲህ ከጀርባም አንድ ሰው አለ። እሱን ደግሞ በቀጣይ ያስገባላችኋለሁ ማለት ነው። እሱ ደግሞ ሚስት ፈላጊ ነው። እውነቴን ነው የምላችሁ። ቀጣይ ቪዲዮ ጠብቁኝ። ሚስት ፈላጊ ነው። ጥሩዬ ልጅ እየወደድሽው ካለሽ፣ እሱን የምወጅ ካለሽ በቀጣይ ቪዲዮ ጠብቁኝ። ጥሩዬ ልጅ ነው። ደስ የሚል ልጅ ነው። ሚስትን ፈላጊ አልኩኝ። Sorry፣ ሚስት ፈላጊ ወንድ እኮ ነው guys፣ ወንድ ነው። Sorry፣ በጣም ይቅርታ፣ ማርያምን ይቅርታ። ወንድ ነው ግን ባል የምትፈልጉ ጥሩዬ ልጅ ካላችሁ ማለት ነው። በዛ አጋጣሚ የሀገራችን ልጅ ነው፣ የዚሁ ሀገር ልጅ ነው። ስለዚህ ያው ምርጥዬ ቆንጅዬ ጠይም ቆንጅዬ ልጅ ነው፣ ልዝግ ያለ። ያው በቀጣይ ቪዲዮ ጠብቁኝ ማለት ነው። ዛሬ እንግዲህ የነበረን ቆይታ ይህን ይመስላል። ጥሩ ህይወት እያሳለፍኩ ነው። ደስ የሚል ህይወት እያሳለፍኩ ነው። ያው እንግዲህ ምናምን ረከቦቴ ምናምን ቆይ ላሳያችሁ። አሁን ረከቦትም አሰርቻለሁኝ። ይሄው ረከቦት አሰርቻለሁ። ቆይ ወረድ አድርጌ ላሳያችሁ። ይሄው ረከቦት አሰርቻለሁኝ። ይሄው ረከቦቴ ይሄው ይሄንን ይመስላል። እስከ ዛሬ ያው እንትን ላይ ነበረ፣ የሆነ ሳህን ላይ አድርጌ ነበረ። ጅባሱን ገዝቻለሁ። ጅባሱን ደግሞ እኔ አይደለሁም የገዛሁት። ውይ መብራት ስለሌለ ግን አይታይም ጅባሱ። ጅባሱን ሰው ነው የገዛልኝ። ይኸውላችሁ ጅባሱ ይኸው ይታያችኋል። አዎ ጅባሱን ሰው ገዝቶልኛል። ስለዛም ደግሞ እመለሳለሁ ማለት ነው። አመት በዓል እንግዲህ ያው ዛሬ ግን መብራት የለም። መብራት ባለመኖሩ ትንሽ ይደብራል guys፣ ትንሽ መብራት ባለመኖሩ በጣም ነው የሚደብረው እላቸዋለሁ። እንግዲህ በተለያዩ አረብ ሀገራት የምትኖሩ እንዳትከፉ። እውነት እግዚአብሔር አምላክ ለእናት ሀገራችሁ እያብቃችሁ፣ ሀሳባችሁ ሁሉ ተሳክቶ ጤናችሁ ሙሉ ሆኖ ፈጣሪ ለእናት ሀገራችሁ ያብቃችሁ። እኔ እንግዲህ በብዙ በሽታ ተይዤ ነበረ እዛ አረብ ሀገር እያለሁኝ በሙቀት በንዴት ምክንያት በጣም ተጎድቼና ብዙ በሽታ ነበር ያዘኝ። ግን ስውሯ ማርያም ሄጄ የተመጣ ወዲህ ያው በሽታዬ ተከፍሎልኛል። አሁንም ደግሞ እስከ መጨረሻው እሷ ታድነኛለች። እንግዲህ ቻው በላቸው። በቀጣይ እስከምንገናኝ bye bye በላቸው፣ bye በላቸው።
በቃ bye bye፣ ቻው እላችኋለሁ። ሰላም ያገናኛችሁ፣ እናንተንም እሷንም በሰላም ያገናኛችሁ። ሰላም ሰላም ብያችኋለሁ።
እሺ ቻው ቤተሰብ።